ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮች፣ በዛሬ ቪዲዮአችን እንግዲህ DV 2024ን እንዴት እንደምንሞላ አሳያችኋለሁ ማለት ነው። በቤታችን በቀላሉ መንገድ እንዴት DV 2024ን በስልካችንም ሆነ በኮምፒውተራችን እንዴት እንደምንሞላ አሳያችኋለሁ ማለት ነው። ወደ ቪዲዮ። እንግዲህ DV 2024 ብዙ አዳዲስ ነገሮች አሉት ከ2023 ጋር ሲነጻጸር ማለት ነው። በ2024 እንግዲህ የአንዳንድ requirement ኦች ተነስተዋል። አሁን ለምሳሌ የፓስፖርት requirement ተነስተዋል ሙሉ ለሙሉ ማለት ነው። እና ይሄንን DV ከ12ኛ ክፍል በላይ ያላችሁ ዜጎች ሁላችሁም መሙላት ትችላላችሁ ማለት ነው። 12ኛ ክፍል የዘንድሮ ተፈታኞች ካላችሁም ይሄንን DV መሙላት ትችላላችሁ ማለት ነው። እንግዲህ ዛሬ በዋናነት የምናየው እንግዲህ DV እንዲደርሰን ዋናው ነገር ፎቶ ነው። የፎቶ requirement ኦች አሉ። የፊታችን length፣ height ኡ፣ width ኡ square መሆን አለበት። 600 በ600 መሆን አለበት። Background ኡ ነጭ መሆን አለበት። እንዲሁም ደግሞ JPEG እንዲሁም ደግሞ የፎቶ type ኡ JPG መሆን አለበት እና ደግሞ ከ240 ኪሎ ባይት በታች መሆን አለበት ማለት ነው ፎቶ። እንግዲህ ይህንን ፎቶ በስልካችን ተነስተን እንዴት የእነዚህን ሁሉ requirement ኦች አሟልተን DV መሙላት እንደምንችል አሳያችኋለሁ ማለት ነው። እንግዲህ ይህን ሁላ requirement ኦችን የምናሟላው የተለያዩ website ኦችን፣ application ኦችን ተጠቅመን ነው ማለት ነው። የመጀመሪያው application እንግዲህ DV Lottery Photo Tool ይባላል ማለት ነው።
እሺ፣ እንግዲህ የመጀመሪያው application DV Lottery Photo Tool ነው። Play Store ላይ ትገቡና DV Lottery Photo Tool ትላላችሁ። ከዛ በኋላ መጀመሪያ የሚመጣላችሁ ከ500,000 በላይ ሰው download ያደረገው እና 1.4 ነው ሜጋባይቱ። እሱን download ታደርጋላችሁ ማለት ነው። Download ካደረጋችሁ በኋላ እቹት application ኗ click ታደርጉታላችሁ። ከዛ የተነሳችሁትን ፎቶ እዚህ ጋር ታስገባላችሁ። ለምሳሌ ይሄ ፎቶ ነው ቢባል ይሄን ፎቶ click ታደርጉለታላችሁ። ከዛ በኋላ ያው ፎቶ ስለዞረ እዚህ ጋር rotate እናደርገውና እዚህ ጋር ምንድነው ማድረግ ያለባችሁ? ይሄ ክቡ face ኣችሁ እዛ ውስጥ መሆን አለበት ማለት ነው። እና ደግሞ ከክቡ ታች ያሉት መስመሮች፣ እንዲህ diagonal ያሉት መስመሮች በትከሻችሁ ልክ መሆን አለባቸው ማለት ነው። ይኸው ለምሳሌ ይሄ አሁን እዚህ ጋር perfect ነው። በቃ ፊቱ በክቡ ውስጥ ነው። በውስጠኛው ክብ ውስጥ ደግሞ አይን፣ አፍንጫና አፍ መታየት አለበት ማለት ነው። እንዲህ ታደርጉትና ይሄንን አሁን right ትሉታላችሁ። ከዛ ቀጥታ ወደ ጋለሪያችሁ save ያደርጋል ማለት ነው። እንግዲህ ይህንን ፎቶ የመጀመሪያውን step ከጨረስን በኋላ ይህን ፎቶ ምንድን የምናደርገው ባክግራውንዱን ሪሙቭ እናደርጋለን። በመቀጠል የፎቶ size ኡን ከ240 ኪሎ ባይት ከሆነ እሱን እናሳንሳለን እና 600 በ600 መሆን አለበት። ይሄ አሁን face ኣችን ሴንቲሜትሩን ለክቶ አሁን perfectly DV አሁን የሚቀበለው ፎቶ ነው ማለት ነው።
የመጀመሪያው website እንግዲህ remove.bg ነው። remove.bg ብላችሁ search ታደርጋላችሁ። ከዛ upload ታደርጋላችሁ ፎቶውን፣ የተነሳችሁትን ፎቶ። ከዛ እዚህ ጋር ከኢንተርኔት ላይ አንድ ፎቶ አንስቻለሁ ለ sample ለእናንተ ለማሳየት ያህል። ከዛ ይህንን ፎቶ ባክግራውንዱን ሪሙቭ አድርጎታል ማለት ነው። ይኸው በእንደዚህ አይነት መልኩ። ከዛ በኋላ ይኸው ባክግራውንዱን ሪሙቭ አድርጎታል። ግን እኛ background ኡ ነጭ እንዲሆን ስለሆነ የምንፈልገው background ኡን color እንመርጥና white እናደርገዋለን ማለት ነው። White ካደረግነው በኋላ download እናደርገዋለን ፎቶውን መልሰን። ይኸው ፎቶአችን download ሆኗል ማለት ነው። እንግዲህ የመጀመሪያውን step ጨርሰናል። ሁለተኛው step እንግዲህ የፎቶውን size እናሳንሳለን። የፎቶ ሁለተኛው website እንግዲህ imageonline.com ነው ማለት ነው። ከዛ የመጀመሪያውን link እንጫናለን። ከዛ በኋላ resize የሚለውን አማራጭ እንመርጣለን። ከዛ በኋላ የመጀመሪያው ላይ ፎቶ እናስገባለታለን።
ባክግራውንዱን ሪሙቭ ያደረግነውን white ያደረግነውን ማለት ነው። ከዛ width እና height ኡን እናስተካክላለን ማለት ነው። 600 በ600 ነው መሆን ያለበት። ስለዚህ height ኡንም width ኡንም 600 እናደርገዋለን። ከዛ እዚህ ጋር JPEG መሆኑን እናረጋግጣለን። ከዛ okay እንለዋለን። ከዛ ይኸው እዚህ ጋር አሁን original size ኡ input ያደረግነው 500 በ500 ነበር እና 202 ኪሎ ባይት ነበር ማለት ነው። አሁን download የምናደርገው 44 ኪሎ ባይት ይሆናል ማለት ነው። 600 በ600 የምንፈልገው አይነት ኪሎ ባይት እና size ነው የያዘልን ማለት ነው። ስለዚህ download processed image እንለዋለን ማለት ነው። ከዛ ፎቶአችን download ይሆናል ማለት ነው። ሶስተኛው website እንግዲህ ባክግራውንዱን ሪሙቭ አድርገን resize ያደረግነው image ለ DV ብቁ ነው ወይስ ብቁ አይደለም የሚሆነው ነው የምናየው ማለት ነው። ይህም website ምንድነው? DV Lottery Photo Checker ይባላል። ከዛ የመጀመሪያውን link እንጫናለን። ከዛ እዚህ ጋር ፎቶ upload አድርጉ ይላችሁ። ከዛ ፎቶውን click አድርገን open እንለዋለን። ከዛ ሁሉንም ነገር ይኸው ሁሉንም ነገር አልፏል ማለት ነው። ስለዚህ ይሄ ፎቶ ለ DV ለመሙላት ብቁ ነው ማለት ነው። File size ኡ ከ size ኡም ትክክል ነው፣ height ኡም ትክክል ነው። Head size፣ eye locate፣ background looks good፣ ሁሉም ነገር አሪፍ ነው ማለት ነው። እናንተ የተነሳችሁት ፎቶ ችግር ካለው እዚች ጋር በቀይ ችግር ያለውን አሁን አይናችሁ ለምሳሌ ጠበብ ካረጋችሁት አይናችሁ ጠቧል፣ የ head ኣችሁ size ተለቅ ካለ፣ background ኡ perfectly white ካልሆነ እነዚህን website ተጠቅማችሁ ግን ሶስቱንም website እንደዚህ አይነት ብቁ ፎቶ ማውጣት ትችላላችሁ ማለት ነው። ለዲቪ ሎተሪያችሁ ፎቶ ዋነኛው ነገር ነው። ለዲቪ ሎተሪ እንዲደርሳችሁ ዋነኛው ነገር ነው ማለት ነው። አሁን ፎቶአችንን እንደዚህ አድርገን ከጨረስን ቀጥታ ወደ DV የመሙላት process ኡን የምንሄደው ማለት ነው። Browser ኣችን ላይ እንግዲህ DV 2024 ብለን search እናደርጋለን። ከዛ የመጀመሪያው link ነው የምንጫነው፣ dvprogram.state.gov የሚለውን ነው። ብዙ ተመሳሳይ website ኦች ስላሉ የመጀመሪያው link ነው የምንጫነው ማለት ነው። ከዛ welcome ይላችኋል። ከዛ በኋላ scroll ታደርጉትና ወደ ታች begin entry ትሉታላችሁ። ከዛ በኋላ ቺን ኮድ ትሞሉታላችሁ ማለት ነው። ፊት ለፊት የሚያሳያችሁ 5SA8XW ነው የኔ። Submit እንለዋለን። ከዛ እንግዲህ መጀመሪያ ላይ የሚያመጣልን last name ነው ወይም ደግሞ family name። Last name ማለት የአያታችሁን ስም ነው ማለት ነው። እዚህ ጋር ብትሞሉት አሁን ለምሳሌ የአያታችሁ ስም አበበ ከሆነ በካፒታል የመጀመሪያውን ፊደል በካፒታል ትጨምራላችሁ። አበበ ከሆነ የአያታችሁ ስም አበበ ትላላችሁ። የእናንተ ስም ደግሞ አሁን ለምሳሌ አቤል ቢሆን አቤል ትላላችሁ። ከዛ middle name የአባታችሁን ስም ማለት ነው። ከዛ የአባታችሁን ስም አሁን ለምሳሌ እኔ ግሩም ልበለው። ከዛ እዚህ ጋር ጾታ ትሞላላችሁ፣ male or female። ከዛ በኋላ የሶስተኛው ወሳኝ ነገር ነው birth date ኣችሁ። Birth date ኣችሁ ከልደት ሰርቲፊኬት ካላችሁ ከልደት ሰርቲፊኬታችሁ ጋር ተመሳሳይ ይሁን ወይም ደግሞ ከትምህርት ማስረጃችሁ ጋር፣ እንዲሁም ደግሞ የስማችሁ spelling ተጠንቅቃችሁ መሙላት ያለባችሁ። ከትምህርት ማስረጃችሁ ጋር ተመሳሳይ የሆነ spelling ሊሆን ይገባል ማለት ነው። የልደት ቀናችሁንም በውጮች ነው የምታስገቡት ማለት ነው። የኢትዮጵያን ወደ ውጮች ቀይራችሁ ሳትሳሳቱ ቀን ታስገባላችሁ ማለት ነው። አሁን ሁለተኛው ወር February ላይ ምናምን ከሆነ የተወለዳችሁት February ትላላችሁ። ቀን የተወለዳችሁበትን ቀን ከዛ ዓመተ ምህረት ነው የምታስገቡት ማለት ነው። መሳሳት የለባችሁም የልደት ቀናችሁ ማለት ነው። ከዛ አራተኛው የተወለዳችሁበትን ከተማ ይጠይቃችኋል ማለት ነው። የተወለዳችሁበትን ከተማ ሐዋሳ ከተወለዳችሁ ሐዋሳ፣ አርባ ምንጭ ከተወለዳችሁ አርባ ምንጭ፣ አዲስ አበባም ከሆነ አዲስ አበባ ትላላችሁ ማለት ነው።
Birth state ኣችሁን ደግሞ ማታውቁት ከሆነ እቺን box click ታደርጋላችሁ ማለት ነው። ከዛ የት ሀገር ነው የተወለዳችሁት ነው። ያው ኢትዮጵያዊ ስለሆንን እኛ ኢትዮጵያ እንላለን። ይሄ ምንድን ነው? እናንተ በተወለዳችሁበት ከተማ ይህንን DV የሞላችሁ ከሆነ አዎ እኛ አሁን እዚሁ ኢትዮጵያ ነው ያለነው፣ እዚሁ ነው ኢትዮጵያ የተወለድነው እኛ yes ብለን የምናልፈው ማለት ነው። ግን ኢትዮጵያዊ ሆናችሁ አሁን አረብ ሀገር ያላችሁ ምናምን ካላችሁ no ብላችሁ አሁን ያላችሁበትን ሀገር እዚህ ጋር ትመርጣላችሁ ማለት ነው። ሰባተኛ ቦታ እንግዲህ በፊት እንግዲህ እንደምናውቀው የፓስፖርት ቦታ ነበር ሰባተኛው። አሁን እንግዲህ ፓስፖርት ሙሉ ለሙሉ አስወጥቶታል ማለት ነው። እዚህ ጋር ፎቶአችንን እናስገባለን። እሺ ፎቶአችንን እናስገባለን። ቀጥሎ እዚህ ጋር address ኣችንን የምናስቀምጠው ማለት ነው። I care of option አለው፣ ብትሞሉትም ባትሞሉትም ችግር የለውም። Address line 1 ላይ ኢትዮጵያ አዲስ አበባ ነው የምትሉት። ኢትዮጵያ አዲስ አበባ። የፖስታ ሳጥን ቁጥር ካላችሁ P.O. Box ብላችሁ የፖስታ ሳጥን ቁጥራችሁን መጨመር ትችላላችሁ ማለት ነው። ከሌላችሁ መተው ትችላላችሁ። Address line 2 option አለው፣ ችግር የለውም ብናልፈውም። City or town አዲስ አበባ ነው። ያው እናንተ የምትኖሩበትን አካባቢ ሐዋሳ ካላችሁ ሐዋሳ፣ ባህር ዳር ከሆናችሁ ባህር ዳር ትላላችሁ ማለት ነው። ይህም state ኣችሁን ነው የሚለው፣ ኢትዮጵያ አዲስ አበባ እንላለን። ይህንንም ከዛ postal code ወይም ደግሞ zip code ነው። Zip code እንግዲህ ኢትዮጵያ ውስጥ አዲስ አበባ ብቻ ናት zip code ያላት፣ እሱም 1000 ነው። ሐዋሳ ምናምን zip code ስለሌላቸው፣ zip code የሌላቸው ከአዲስ አበባ ውጭ ያላችሁ no postal code or zip code ብላችሁ እቺን click ታደርጋላችሁ ማለት ነው። Country ያው ትመርጣላችሁ ኢትዮጵያ እና አሁን የምትኖሩበትን የት ሀገር እንደምትኖሩ ነው። እዚህ ጋር ዘጠነኛ ላይ ታስገባላችሁ ማለት ነው። እኛ ያው ኢትዮጵያ ስለምንኖር ኢትዮጵያ። Phone number optional ነው፣ ከፈለጋችሁ መጨመር ትችላላችሁ። ያው +251 የእኛ ሀገር ስለሆነ 9፣ ከዛ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። 11ኛው ኢሜይል ነው። ያው ኢሜይል ግዴታ ነው። ኢሜይላችሁን ማስገባት አለባችሁ ማለት ነው። ያው ኢሜይል ግዴታ ነው። ኢሜይል ያላችሁ ሰዎች ወይም ደግሞ ያላቸውን ሰዎች ኢሜይል እዚህ ጋር ታስገባላችሁ ማለት ነው። እዚህ ጋርም የሞላችሁትን ኢሜይል ድጋሜ ትጽፉታላችሁ። 12ኛው እንግዲህ የትምህርት ደረጃችሁ ነው እዚህ ጋር የምትሞሉት ማለት ነው። እዚህ ጋር አሁን የትምህርት ደረጃችሁን አሁን ዩኒቨርሲቲ ዲግሪ ካላችሁ ዩኒቨርሲቲ፣ በዩኒቨርሲቲ ኮርስ እንትን ከሆነ vocational school፣ high school degree። High school degree ማለት 12ኛ ክፍል ጨርሳችሁ የሚሰጣችሁ፣ 12ኛ ክፍል የጨረሰ ማለት ነው። High school ነው ዲግሪ። High school ጨርሳችሁ ግን ሰርተፊኬት ያልያዛችሁ ወይም ዲግሪ የሌላችሁ፣ አሁን 12ኛ ክፍል፣ አሁን የ12ኛ ክፍል ተማሪዎች ወይም ደግሞ ተፈታኞች high school degree የሚለውን choice መርጡ አሪፍ ነው። ምክንያቱም ይሄ DV ገና ይቆያል ለመውጣት፣ አንድ 3 ወር ምናምን ሊፈጅ ይችላል፣ አይታወቅም። እስከዛ ድረስ ያው 12ኛ ክፍሎች የ high school ዲግሪያቸውን ስለምትይዙ high school degree የሚለውን አማራጭ ብትመርጡ አሪፍ ነው። ያው ዶክትሬት ዲግሪ ያላችሁ፣ ማስትሬት ያላችሁ የትምህርት ደረጃችሁን ትመርጣላችሁ ማለት ነው። እዚህ ጋር ደግሞ የትዳር ሁኔታችሁ ነው። ያገባ ያላገባ፣ ያላገባን እንመርጣለን። ከዛ number of children ነው መጨረሻ ላይ ያለው፣ ያው 0 ነው ምንም ስለሌለን 0። ከዛ continue እንላለን ማለት ነው።
ከዛ በኋላ የሞላችሁትን ፎርም ይኸው በእንደዚህ አይነት መልኩ ያመጣላችኋል ማለት ነው። የተሳሳታችሁትን ነገር እንድታዩ ፎርሙ ትክክል እንደሆነ እዚህ ጋር ታያላችሁ ማለት ነው። ስማችሁን፣ ይኸው gender፣ ጾታ፣ የተወለዳችሁበትን ቀን፣ አድራሻችሁን፣ photograph received፣ ፎቶግራፍ ተቀብሏችኋል። እንግዲህ የጎደለ ነገር ካለ ታያላችሁ ማለት ነው። የረሳችሁትን ወይም ደግሞ spelling ተሳስታችሁ ምናምን ከሆነ go back to part one ብላችሁ እንደገና አስተካክላችሁ ወደዚህ መምጣት ትችላላችሁ ማለት ነው። ምንም ነገር ከሌለ ደግሞ ትክክል ከሆናችሁ submit ትሉታላችሁ ማለት ነው። ይሄው በስተመጨረሻ DV ያችንን ሞልተናል ማለት ነው። Confirmation number ይሰጠናል ማለት ነው። ይህ confirmation number አስፈላጊ ነው። ይህንን ኮፒ አድርጋችሁ የሆነ ቴሌግራማችሁ ላይ ወይም ደግሞ screenshot አድርጋችሁ ይህን ነገር ቺን confirmation number ማስቀመጥ አለባችሁ ማለት ነው። DV እንደደረሳችሁና እንዳልደረሳችሁ ያው በዚች confirmation number ነው የምታዩት። ያው ቺን confirmation number መያዝ እንዳትረሱ ማለት ነው። እንግዲህ DV 2024ን በቀላሉ መልኩ እንደዚህ ሞልተናል ማለት ነው። እስከ ዛሬ ብዙ ጊዜ ሞክሬያለሁ ደርሶኝ አያውቅም ምናምን የሚል ወሬ ትሰማላችሁ። ያው አብዛኛው ሰው በፎቶ ምክንያት ይሸወዳል ማለት ነው። አሁን የተለያዩ application ኖችን ተጠቅመን እነዚህን ፎቶ properly requirement ኡን አሟልተን እንደዚህ successfully DV መሙላት እንችላለን ማለት ነው። እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበረ። የተለያዩ ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ ይህንን YouTube channel subscribe እንዲሁም የደወል ምልክቱን በመጫን በተለያየ ጊዜ የምለቃቸውን ቪዲዮ ወደ እናንተ ይደርሳችኋል ማለት ነው።